የዚህ ጥንታዊና ታሪካዊ ደብራችን ዋና አስተዳዳሪ፣ የተከበራችሁ የደብራችን ሰባኪያነ ወንጌል መምህራን፣ የተከበራችሁ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናን፣ እናት አባቶቼ፣ እህት ወንድሞቼ፣ እንዲሁም ኃጢአትና በደል የሌለባችሁ ሕፃናት ጭምር፣ እስከ ሞት ድረስ በወደደን እስከ መቃብርም ድረስ ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕርይ ቅዱስ እግዚአብሔር አምላካችን እንዲሁም በቃሉ ለመናገሩ በሰው ሕሊና ለመዘከሩ ክብርና ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኃጢአት የጨለመውን ዓለም በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት ከራቅንበት አቅርቦ ከተበተንበት ሰብስቦ ከተኛንበት ቀስቅሶ በዚህ በተቀደሰው ተራራ ላይ እንድንሰባሰብ ያደረገን የአባቶቻችን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነና የተባረከ ይሁን።
አሜን።
የእናታችን የእመቤታችን የቅድስት ድንግል ማርያም የእናትነት ምልጃዋና ጸሎቷ፣ የሰማዕቱ የአማላጃችን የፍጡነ ረድኤት ቅዱስ ጊዮርጊስ ፈጣን ተራዳኢነት፣ የቅዱሳን መላእክት ጠባቂነት ከሁላችን ጋር ይሁን።
አሜን።
እንደ እግዚአብሔር አምላካችን መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው መዝሙረ ዳዊት መዝሙር 88 ቁጥር 20 ላይ ባሪያዬን ዳዊትን አገኘሁት ቅዱስ ዘይትንም ቀባሁት የሚል ይሆናል። እግዚአብሔር መንፈስ ቅዱስ በዚህ ርዕስ ዙሪያ የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ ያስተምረናል፣ ይመክረናል፣ ይገስጸናል። አምላካችን እንዲመክረን እንዲገስጸን የእርሱ ቅዱስ ፈቃዱ ይሁንልን። እንግዲህ ይህንን ቃል የተናገረው እነሆ እግዚአብሔር አምላካችን ነው። ቃሉንም የተናገረበት እንደ ልቤ ብሎ የመሰከረለት በእስራኤል ዙፋን ላይ ያስቀመጠው ነቢየ እግዚአብሔር ቅዱስ ዳዊት ነው። ዳዊት ማለት የስሙ ትርጓሜ እነሆ ሕሩይ ማለት ነው፣ ወይም ደግሞ ልበ አምላክ ማለት ነው። ዳዊት ጥንተ ነገዱ ጥንተ ሙላዱን ስንመለከት እናቱ ሁሊ ትባላለች፣ አባቱ ደግሞ እሴይ ይባላል። ነሐሴ 13 ቀን ተጸንሶ ግንቦት ሚያዝያ 7 ቀን በቤተልሔም ተወልዷል። ዳዊት አስቀድሞ የአባቱን በጎች የሚጠብቅ ለአባቱ ታዛዥ የነበረ ትሁት ልጅ ነበር። እግዚአብሔር አምላክ ዳዊትን መረጠው ይላል። ማንን መረጠው? እግዚአብሔር መንፈስ ቅዱስ ሁላችንን ይምረጠን። ዳዊት ከመመረጡ በፊት የአባቱን በጎች የሚጠብቅ ለአባት ለእናቱ የሚታዘዝ ትሁት ልጅ ነበረ። ባሪያዬን ዳዊትን አገኘሁት፣ ቅዱስ ቅባትንም ቀባሁት ይላል። ከኋላ መለስ ብለን ስንመለከት ዳዊት እንዴት ተመረጠ ብለን እናስብ። አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት ወደ እስራኤል ዙፋን ላይ ከመምጣቱ በፊት በእስራኤል ላይ የነገሰ ሳኦል የሚባል ንጉሥ ነበር። ማን አልኳችሁ?
ሳኦል።
ሳኦል። ሳኦል አባቱ ቂስ ይባላል። የአባቱን አህዮች ሊፈልግ ሲወጣ እግዚአብሔር በእስራኤል ዙፋን ላይ አስቀመጠው ይላል። በምን ላይ አስቀመጠው? ልብ በሉ። የአባቱ አህዮች ጠፍተው ለመፈለግ ወጥቶ አቀበቱን እየወጣ ቁልቁለቱን እየወረደ እየተንከራተተ እንቅፋት ድንጋይ እየመታው ፀሐይ እየመታው በሚመላለስበት ሰዓት እነሆ እግዚአብሔር ነቢዩ ሳሙኤልን ላከው። እስራኤል ዝሩ ሆኖ መቅረት የለባቸውም፣ ያለ ንጉሥ ማደር የለባቸውምና የቂስ ልጅ ሳኦልን ሂድና ቀብተህ አንግሥልኝ አለው። ከምን ወሰደው አልኳችሁ? ከአህያ እረኝነት። እግዚአብሔር አመራረጡ ይህ ነው። ዛሬ እኛ ብዙዎቹን ስንመርጥ ወይ ገንዘባቸውን እናያለን፣ ወይ መልካቸውን እናያለን፣ አሊያም ደግሞ የዘመድ ብዛታቸውን እንመለከታለን። ሳኦል እግዚአብሔር ግን እነሆ ሳኦልን ሲመርጠው ከአህያ እረኝነት ወስዶ በእስራኤል ዙፋን ላይ አስቀመጠው ይላል። በእስራኤል ዙፋን ከተቀመጠ በኋላ እስራኤልን መምራት ጀመረ። እግዚአብሔርም ከእርሱ ጋር ነበር ይላል። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ከማን ጋር ነበረ? ከእርሱ ጋር ነበር። እንዲህ ብሎ ተናግሯል። አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ ዘመኑን ሁሉ እኔ በቀባሁት ሰው ፊት እሄዳለሁ እባርከውማለሁ ይላል። እግዚአብሔር አምላክ ሁላችን ይባርከን።
አሜን።
እኔ በቀባሁት እኔ በሾምኩት ሰው ፊት እሄዳለሁ እባርከውማለሁ አለ። እግዚአብሔር ሳኦልን ባረከው። በእስራኤል ላይ ጦርነት ሲነሳ ከፊት እየቀደመ እግዚአብሔር ይዋጋ ነበረ። ጦርነቱን ድል ያደርግ ነበረ። ከአህያ እረኝነት፣ ከአህያ ጥበቃ፣ ከአህያ ፍለጋ ወስዶ በእስራኤል ላይ የሾመውን ያነገሰውን እግዚአብሔርን ሳኦል ረሳው ይላል። አያችሁ፣ ታሞ የተነሳ ፈጣሪውን ረሳ ማለት ይሄ ነው። ከአህያ እረኝነት አውጥቶ የእስራኤል መሪ አድርጎ ንጉሥ አድርጎ ቀብቶት እግዚአብሔርን ረሳ፣ ለእግዚአብሔርም አልታዘዝም አለ ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል።
አሜን።
ዛሬ ብዙዎቻችን ለእግዚአብሔር እንታዘዛለን። እግዚአብሔር ያላደረገልን ነገር የለም እኮ። ጤናችንን ሰጥቶናል። በጤናችን መጥተን ቤተ ክርስቲያን እንሰግዳለን። እግዚአብሔር ሀብት ባርኮናል። ሀብታችንን አምጥተን ለቤተ ክርስቲያን እንሰጣለን፣ አስራታችንን እናወጣለን። ነገር ግን ለእግዚአብሔር አልታዘዝም አለ ይላል። ለእግዚአብሔር አልታዘዝም አለ። ለእግዚአብሔር አልታዘዝም ሲል እግዚአብሔርም ከሳኦል ላይ መንፈሱን አራቀበት፣ ወሰደበት ይላል። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል።
አሜን።
አራቀበት። ለምን? ስላልታዘዘ። አስቀድሞ እግዚአብሔር ያዘዘው ትእዛዝ ነበር። አማሌቃውያንን ሂድና ምታ ብሎታል። አማሌቃውያን ምን አጥፍተው ነው የሚመቱት ቢባል እግዚአብሔር ጨካኝ ሆኖ ለምን ይመታሉ? አማሌቃውያንን እግዚአብሔር አልፈጠራቸውም፣ ለምንስ ይመታሉ ብለን ስንመለከት በኦሪት ዘዳግም ምዕራፍ 25 ቁጥር 17 ላይ እንዲህ የሚል ቃል ተጽፏል። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። በመንገድ ላይም እንደተቃወመህ አንተም ተስኖህ ደክመህ ሳለህ ከአንተ በኋላ ደክመው የነበሩትን ሁሉ እንደመታ አስብ። እግዚአብሔርንም አልፈራም። ስለዚህ አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥህ ምድር ከሚከቡህ ጠላቶች ሁሉ አምላክህ እግዚአብሔርን ባሰፈረ ጊዜ የአማሌቅን ዝክረ ስሙን ከሰማይ በታች አጥፋው፣ ይህንን አትርሳ ይላል። ተመልከቱ፣ አማሌቃውያን እስራኤላውያን ከግብፅ ተነስተው 40 ዓመት በሚጓዙበት ሰዓት ይላል ደክመው የተንጠባጠቡትን አሮጊቶችና ሽማግሌዎችን ሕፃናትን ይላል ከመንገድ ላይ እግራቸውን እየመቱ ቸብቸቧቸውን እየቆረጡ ገደሏቸው ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል።
አሜን።
ስለዚህ ይህንን አድርገዋል። እግዚአብሔር እኔ ተበቃይ አምላክ ነኝ ይላል። 40 ዓመት ሙሉ ጉዟቸውን አስተጓጉለዋል። ወደ እስራኤል ወደ ተስፋይቱ ምድር እንዳይሄዱ መንገድ ላይ እየሸመቁ ምን አድርገዋል? እስራኤላውያንን ጨፍጭፈዋል ይላል። ይህ ብቻ አይደለም። 40 ዓመት ተጉዘው ወደ ተስፋይቱ ምድር ከተሻገሩ በኋላ ተረጋግተው እንዳይቀመጡ፣ ተረጋግተው ዘርተው እንዳይቅሙ፣ ወልደው እንዳይስሙ አድርገዋቸው ነበረ ይላል። ዛሬ ቢሆን እኮ ተረጋግተን አምልኳችንን እንዳንፈጽም፣ መስዋዕታችንን እንዳናቀርብ፣ ጾማችንን እንዳንጾም፣ እንዳንሰግድ፣ ከአንዱ ገዳም ወደ አንዱ ገዳም ሂደን ተሳልመን በረከት አግኝተን እንዳንመጣ የሚያስተጓጉሉን አሉ። እግዚአብሔር አምላክ ልቦና ይስጣቸው።
አሜን።
እግዚአብሔር አማሌቅ እንዲመቱ አዟል።
ሳኦልን ሂድና ምታ፣ ከመታህም በኋላ ከአማሌቃውያን ምርኮ እንዳታመጣ፣ ንብረታቸውንም እንዳታመጣ፣ ለገንዘብ እንዳትሳሳ ብሎ እግዚአብሔር ተናገረ ይላል። እግዚአብሔር ማገዘውና ወዴት ሄደ? ወደ አማሌቃውያን ከተማ ገባ። አማሌቃውያንን መታ ይላል። ከመታም በኋላ ድል ካደረገ በኋላ ስስተ ሥጋ አደረበትና ከወይፈኑ ከላሙ ከበሬውና ከበጉ ብዙን ማረከና ወደ ኢየሩሳሌም ከተማ ይዞ መጣ ይላል። እግዚአብሔር ምን ብሎታል? እርም የሆነ ነገር ነውና የአማሌቅን ንብረት እንዳታመጣ ምታ ብቻ ነው ያለው። እርሱ ግን ሰበሰበና ስስተ ሥጋ አደረበትና ወዴት ይዞ መጣ? ወደ ኢየሩሳሌም ይዞ መጣ ይላል። ተመልከቱ፣ ምርኮ እንዳታመጣ ብሎታል። በተለይም የአማሌቃውያን መሪ የተባለ አጋግ የተባለ ንጉሥ ነበረ። ይህ ንጉሥ፣ ይህ መሪያቸው ጨካኝ ነበረ ይላል። እግዚአብሔር አምላክ ጨካኝ ከመሆን ይጠብቃል። አረመኔ ነበረ። የእስራኤላውያን እናቶች፣ የእስራኤላውያን ሴቶች ነፍሰ ጡሮችን ከዙፋኑ ፊት ለፊት ያስቀምጥና ሰይፉን ከሰገባ ያወጣና አንቺ ነገ የምትወልጂው የአማሌቃውያን ጠላት ይሆናል፣ አንቺ ነገ የምትወልጂው ለእኛ ጦረኛ ይሆናል። ስለዚህ መወለድ የለበትም፣ ሴት ነው ያረገሽው ወይስ ወንድ ነው ያረገሽው እያለ የእናቶችን ማህፀን በሰይፍ እየተረተረ ማህፀናቸውን ይመለከት ነበር ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ዛሬም እኮ እንዲህ አይነት ነገር አለ። እንዲህ አይነት ነገር እኮ አለ። በጆሯችን እንሰማለን፣ በዓይናችን እንመለከታለን። እናቶች አምጠው የወለዷቸውን ልጆች ከትምህርት ቤት እያፈኑ እየወሰዱ 400,000 ብር 1 ሚሊዮን ብር ካላመጣህ ልጅህን አታገኝም እያሉ የሚደራደሩ የለም። እነዚህ አጋግ ወገኖች ናቸው። እግዚአብሔር አምላክ አጋግ ከመሆን ይጠብቃል። ጨካኞች ናቸው። ርኅራኄ የላቸውም። ገንዘቡን ካገኙ በኋላ እግዚአብሔር ያደላቸው ነው በሕይወተ ሥጋ የሚመለሱት። ገንዘቡን ተቀብለው ልክ እንደ መልካም ስጦታ ሰውነቱን ቆራርጠው በጆንያ አድርገው እኮ በመኪና የሚልኩ አሉ። የሉም እንዴ? እግዚአብሔር አምላክ ይቅር ይበለን፣ ይማረን በእውነቱ። ይህም የሆነው ለምን መሰላቸው? እኛ ለእግዚአብሔር አንታዘዝ ስንል ነው፣ አንመች ስንል እግዚአብሔር እንዲህ አይነት መዓት ያመጣብናል። ጨካኞቹን ይልክብናል። አረመኔ መሪ እንዲመራን ያደርጋል። እንደ ሰም አቅልጦ እንደ ገል ቀጥቅጦ እንዲገዛን ያደርጋል። በጡጫና በእርግጫ እንድንረገጥ ያደርጋል። ለምን? ለእግዚአብሔር አንመች ስንል። እስራኤላውያንም ለእግዚአብሔር አንመች ሲሉ ምን ያደርጋል? አሕዛብን ዙሪያውን አስቀመጠና፣ ስለዚህ እነዚህ የእስራኤላውያን ጅራፎች ናቸው አለ። የማን ጅራፎች ናቸው? የእስራኤላውያን ጅራፎች ናቸው። ከመንገድ ፈቀቅ ባሉ ሰዓት ምን አደርጋቸዋለሁ? እገርፍባቸዋለሁ አለ። ኢያሱ በጦርነት ጊዜ ድል አድርጎ ሊያጠፋቸው ሲል እግዚአብሔር ምን አለው? አታጥፋ አለ። ነገ እስራኤል ከበደል ስለማይመለሱ አሕዛብ መጥፋት የለባቸውም፣ በእነሱ ገርፋቸዋለሁ አለ። እግዚአብሔር አምላክ ከመገረፍ ይጠብቀን። ስለዚህ አጥፋ ነው፣ ሳያጠፋ አጋግንም ማርኮ አመጣ ይላል። ማንን አመጣ? ማርኮ አመጣ። በቤተ መንግስት ሰገነት ላይ ያስቀመጠው ይላል። ከዛም በኋላ ሳኦል ማርኮ ያመጣውን መስዋዕት ለማቅረብ ይወጣል፣ ይወርዳል፣ ይደክማል። እግዚአብሔርም በነቢዩ ሳሙኤል ላይ አድሮ እንዲህ ብሎ ተናገረ። መጽሐፈ ሳሙኤል ምዕራፍ 15 ቁጥር 52 ላይ እንዲህ ይላል፣ ሳኦልን በማንገሴ ተጸጸትኩኝ ይላል። ማንን በማንገሴ?
ሳኦልን።
አያችሁ፣ በሰው ሰውኛ እግዚአብሔር ምን አለ? ተጸጸትኩኝ። ምክንያቱም የሰራው ወንጀል ቀላል አይደለም፣ ከእግዚአብሔር መንገድ ውጭ ሆኗልና። ከዛም በኋላ እግዚአብሔር እንዲህ አለው፣ ተነስ ወደ ሳኦል ግባ፣ በደል በድሏል፣ ከመንገድ ውጭ ሆኗልና፣ ስለዚህ እርሱን ከዚህ በኋላ መንፈሴን አርቅበታለሁ አለ። እግዚአብሔር መንፈሱን ያርቅበት። መንፈሴን አነሳበታለሁ። ስለዚህ ሌላ ንጉሥ እፈልጋለሁ፣ ሌላ መሪ እፈልጋለሁና ሳኦልን ንቄዋለሁኝ አለው ይላል። ወዲያውኑ ሳሙኤል ተነስቶ ሲሄድ እውነትም እግዚአብሔር እንደነገረው ምን እያደረገ ነበረ? መስዋዕት ለማቅረብ ይወጣል ይወርዳል፣ ድንጋዩን ይረበርባል። ከዛ በኋላ ዛሬ ሌሊት እግዚአብሔር የነገረኝ በእውነት ትክክል ነው ማለት ነው። ሳኦል በእውነቱ የእግዚአብሔርን ሕግና ትእዛዝ ትተላለፋለህን?
እግዚአብሔር ባንተ አዝኖብሃል አለው። በማን አዝኖብሃል? እግዚአብሔር ባንተ አዝኖብሃል። ስለዚህ ከአንተ ለተሻለ ለጎረቤትህ ለሆነ ሰው ስልጣንህን አሳልፎ ሰጠው አለ። ለማን ሰጠው? ስልጣንህን አሳልፎ ሰጠው። ከዛም በኋላ ሳኦል እግዚአብሔር እንደተቀየመው ሲያውቅ ሳሙኤልን እንዲህ አለው፣ እባክህን ጥለኸኝ አትሂድ፣ መሥዋዕቱን አቅርብልኝ፣ ከእግዚአብሔር ጋር አማልደኝ አለና ሳሙኤልን ከኋላ ሂዶ ቀሚሱን ነካው፣ ያዘው ይላል። የነቢየ እግዚአብሔር ቅዱስ ሳሙኤልን ቀሚስ ሲይዘው ቀሚሱ ከሁለት ተቀደደ ይላል። ሳሙኤልም ዘወር አለና ንግስናህን በእውነቱ እንደዚህ ከሁለት ተቀደደ፣ እግዚአብሔር ካንተ ወሰደ አለው። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቀን፣ ክብራችንን አይውሰድብን። ዛሬ እኮ ብዙ ክብራቸውን ያጡ ወገኖቻችን አሉ። በዚህ ቤተ መቅደስ ቁመው ይቀድሱ የነበሩ፣ የመላእክትን አስኬማ የለበሱ መነኮስ የነበሩ፣ ሰባኪ የነበሩ፣ ዘማሪ የነበሩ፣ መሪጌታ የነበሩ ዛሬ በመናፍቃን አዳራሽ ክብራቸውን አጥተው ዳንኪራ እየረገጡ ነው ያሉት። እነዚህ እንደ ሳኦል ክብራቸውን አጥተዋል። መንፈስ ቅዱስ ከእነሱ ርቋል። ከዚች ቤተ ክርስቲያን ወጥተው ዛሬ አንደበታቸውን ያላቅቃሉ። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ከዛም በኋላ ከሁለት ቀደደ ይላል። እግዚአብሔር መንግስትን ከአንተ ቀዶ ወሰደ አለው ይላል። ቀዶ ወሰደ። ይቅር በለኝ ብሎ መስዋዕቱን አቀረበለት። ካቀረበለት በኋላ ያ ነፍሰ ገዳይ የነበረውን የሰው ደም ያፈስ የነበረውን አጋግን አውጣና ስጠኝ አለው ነቢዩ ሳሙኤል። አውጥቶ ሰጠው ይላል። ተመልከቱ፣ ያ የእናቶችን ማኅፀን እየቀደደ ልክ እንደ ድራማ እንደ ቲያትር ይዝናና የነበረው አጋግ በሳሙኤል ፊት ሲቀርብ ተንቀጠቀጠ ይላል። ነፍሰ ገዳዮች እኮ ፈሪዎች ናቸው። ጀግናማ አይገልም፣ ይገላል እንዴ? አይገልም። ጀግና ፈሪዎች ገዳዮች ናቸው። አጋግ ፈሪ ስለነበረ ይጨፈጭፍ ነበር። በሳሙኤል ፊት ሲቀርብ ተንቀጠቀጠ አለ። መራድ ጀመረ። ነቢየ እግዚአብሔር ቅዱስ ሳሙኤልም እንዲህ አለው፣ በእውነቱ አዎ ሰይፍህ ሴቶችን ልጆች አልባ እንዳደረገቻቸው እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለው። ሳሙኤልም አጋግን በእግዚአብሔር ፊት በጌልጌላ ቆራረጠው ይላል። በዚህም ጊዜ አጋግ ሞት ለካ እንደዚህ መራር ነው ብሎ አለቀሰ ይላል። አያችሁ፣ እኛ ስናደርገው መዝናኛ ይመስለናል። ወንድሞቻችን ስንገፋቸው፣ ስናሳዝናቸው፣ ከስራ ስናፈናቅላቸው፣ ደሞዛቸውን ስንቀማቸው ለእኛ መዝናኛ ይመስለናል። በእኛ ሲደረግብን ግን መራር ነው። በእኛ ሲደረግብን ግን ሐዘን ነው። በአንተ ላይ የሚደረገውን በማንም ላይ አታድርግ። ለእኔ ሊደረግብኝ የማልፈልገውን ነገር በሌላ ላይ ማድረግ የለብኝም። ከዛም በኋላ ሳሙኤል ሳኦልን አላገኘውም ይላል። ስለ ሳኦል ብሎ ማልቀስ ጀመረ ይላል። ስለ ማን ብሎ አለቀሰ? ስለ ሳኦል ቀብቶ አንግሶታል፣ በእስራኤል ዙፋን ላይ አስቀምጦታልና ማልቀስ ጀመረ ይላል። እግዚአብሔርም እነሆ ለሳሙኤል ተገለጠለትና እንዲህ አለው፣ ለሳኦልም እንዳይነግስ ለናቅሁት እስከ መቼ ድረስ ታለቅስለታለህ? ስለዚህ አታልቅስለት፣ ንቄዋለሁ፣ መንፈሴንም ከእሱ አርቄአለሁ ወስጃለሁና ከእርሱ ጋር አልሆንም። ወደ ቤተልሔም ውጣ አለ። ወደ የት ውጣ? ወደ ቤተልሔም ውጣ። ከእሴይ ልጆች መካከልም ንጉሥ ቅባልኝ አለ። ከማን ልጆች መካከል? ከእሴይ ልጆች መካከል ንጉሥ ቅባልኝ፣ መንፈሴንም አሳድርበታለሁ ብሎ ተናገረ ይላል። ሳሙኤልም ቀንደ መለከቱን ይዞ የሚቃጠል መስዋዕትን ይዞ ወደ ቤተልሔም ሄደ ይላል። ወደ ቤተልሔም በሄደ ሰዓት እሴይ ልጆችህን ወደ እኔ አምጣ፣ መስዋዕት ልሰዋ ነው፣ እግዚአብሔር ከልጆች መካከል ንጉሥ ይፈልጋልና አቅርብ አለው ይላል። በዚህም ጊዜ እሴይ ልጆቹን አቀረበ። ምኖቹን አቀረበ? ታላላቅ ልጆቹን አቀረበ። ከልጆቹ መካከል እነ ኤልያብን እነ ሳማን አቀረበ። መልከ መልካሞቹን አቀረበ። የበኩር ልጅ የሆነውን ኤልያብን አቀረበው። ሳሙኤልም ቅብአ መንግስቱን ይዞ ለመቅባት እጁን በሚያንቀሳቅስበት ሰዓት ቅብአ መንግስቱ አልከፈትም አለ፣ ቀንዱ አልከፈትም አለ። ሳሙኤል ግን በልቡ እንዲህ ብሎ ነበረ፣ የእሴይ ልጅ እነሆ በሳሙኤል ፊት በሚያልፍ ሰዓት መልኩን አየ፣ ደምግባቱን አየ። በእውነቱ በእስራኤል ዙፋን ላይ የሚቀመጥ ይሄ ነው አለ። ምኑን አይቶ? መልኩን አይቶ። መልክ ታይቶ ልብ ይታያል እንዴ? ይታያል? አይታይም። በመልክ እኮ ንብ የከፋች ናት። በማማር ደረጃ ደግሞ ወፍ እጅግ ታምራለች። ከንብና ከወፍሳ ማንኛው ነው ጥቅም የሚሰጠው? ንብ በጣም የከፋች ናት። ነገር ግን ከንብ ምን ይገኛል? ማር ይገኛል። ከወፍ ምን ይገኛል? ቆሻሻ ነገር ነው የሚገኘው። ቆሻሻ ነገር። ሰው መልኩን አይቶ ይህ ለእንዲህ ይሆናል ይባላል እንዴ? እግዚአብሔርም በእውነቱ አንተ ፊትን እንደምታይ እኔ ደግሞ ልብን አያለሁኝ፣ ስለዚህ አልመረጥኩትም አለ ይላል። ምን አላልኩትም? አልመረጥኩትም። ሁለተኛውንም አሳለፈ፣ ይህንም አልመረጥኩትም አለ። ሰባት ልጆች ነበሩት፣ ሁሉንም አሳለፋቸው ይላል። እግዚአብሔር አልመረጣቸውምና እግዚአብሔር አምላክ ሁላችንን ይምረጠን።
አሜን።
በስተመጨረሻም ሳሙኤል ግራ ገባ፣ ተጨነቀ። ልጆች እነዚህ ብቻ ነውን አለ። እሴይም ኧረ ልጆች አሉ፣ አንድ ሕፃን ልጅ ነው። እርሱም በጎቹን ሊያሰማራ ወደ ተራራ ወጥቷል፣ ወደ መስክ ወጥቷል። ገና ግራና ቀኙን የማያውቅ ብላቴና ነው። እርሱም አይደለም ለንግሥና ቀርቶ ለትንሽ ኃላፊነት የማይሰጡት ነው፣ ገና ሕፃን ነው አለ። አያችሁ፣ ሳሙኤልም እንዲህ አለው፣ እርሱን በፍጥነት ቶሎ አምጣልኝ። እሱ መጥቶ ቅብአ መንግሥቱን እስክቀባና እስካነግሥ ድረስ ከዚህ ወዴትም አልሄድም አለ ይላል። ወዲያውኑ እሴይ ዳዊትን በፍጥነት አስመጣው። ዳዊት ሲመጣ ገና ብላቴና ነው፣ ሕፃን ነው። በቀኝ እጁ ወንጭፍ ይዟል፣ በግራ እጁ ደግሞ ትንሽ ኮረጆ መሳይ ይዟል። የለበሰው እጀ ጠባብ ጥብቆ ነው የለበሰው። ገና በእግሩ ላይ ጫማ የለም። ብላቴና ሕፃን ነው። ይህንን አመጣውና በሳሙኤል ፊት አቀረበው ይላል። ሳሙኤልም ሲመለከተው በእውነቱ በእስራኤል ዙፋን ላይ የሚቀመጥ እግዚአብሔር የመረጠው ይህ ነው አለ። ማን የመረጠው?
እግዚአብሔር።
እግዚአብሔር የመረጠው። ሳሙኤል የመረጠውምና እነ ሳማን ነበረ የመረጠው፣ እነ ኤልያብን ነበረ የመረጠው። እግዚአብሔር አምላክ ሁላችን ይምረጠን።
አሜን።
እኛ የምንመርጠው ነገር የተሳሳተው ምን ጊዜ፣ እግዚአብሔር የመረጠው ነገር ግን ትክክል ነው። ብዙዎቻችን የእኛን ምርጫ እንፈልጋለን። ያ ምርጫ ደግሞ እኛን የሚጎዳን ይሆናል፣ ለእኛ የማይጠቅም ይሆናል። ሳሙኤል እንደመረጠው እነሆ ኤልያብ መርጦ በእስራኤል ዙፋን ላይ ቢያስቀምጥ ኖሮ እግዚአብሔርን የሚበድል ሕዝብን የሚያሰቃይ ሊሆን ይችል ነበረ። ነገር ግን እግዚአብሔር የመረጠው ይሻላልና ዳዊት መጣ ይላል። ዳዊትን በተመለከተው ጊዜ የዓይኑ ሽፋሽፍት እንደ ኮከብ ያበራ ነበረ፣ እጅግ የተዋበ ነበረ። በዚህም ጊዜ ለመቀባት ቀንደ መለከቱን ሲያነሳ ይላል፣ ያ ቀድሞ አልከፈትም ብሎ የነበረው ቀንደ መለከት ከሳኦል ላይ የዘይት ቅቡ ከሳኦል ላይ ከእጁ ላይ መፍላት ጀመረ ይላል። ልክ እሳት ላይ ድስት ጥደን እንደሚንተከተክ መፍላት ጀመረ። ማንም ሳይከፍተው ተከፈተ። ከዛ በኋላ በዳዊት ላይ አፈሰሰበት ይላል። በማን ላይ አፈሰሰበት?
በዳዊት ላይ።
በዳዊት ላይ። ከዛ በኋላ ከዛ ሰዓት ጀምሮ በዳዊት መንፈስ ቅዱስ አደረበት ይላል። እግዚአብሔር አምላክ ሁላችን ያሳድርበት። ምን አሳደረበት?
መንፈስ።
መንፈስ ቅዱስን አሳደረበት። ከዛን ሰዓት ጀምሮ ዳዊት ሰባት ሀብታት ተሰጠው ይላል። ስንት ሀብታት ተሰጠው?
ሰባት።
ሰባት ሀብታት፣ ሰባት ሀብታት ተሰጠው። አዎ፣ ሰባት ሀብታት። አጠር አጠር አድርገን እናያቸው። የመጀመሪያው ሀብት ለዳዊት የተሰጠው ሀብተ ኃይል ይባላል። ምን? ሀብተ ኃይል፣ ጠላትን መግደል፣ ጠላትን ማሸነፍ፣ ጠላትን ማንበርከክ፣ ለጠላት አልበገር ባይነት እግዚአብሔር አሳደረበት ይላል። ምን አሳደረበት?
ሀብተ ኃይል አሳደረበት። እንዲህ ሆነ። አማሌቃውያን በእስራኤል ላይ ተነሱባቸው ይላል። በማን ላይ ተነሱባቸው? በእስራኤል ላይ ተነሱባቸው፣ በጠላትነት ተነሱባቸው። እስራኤላውያን አንድ ቀንም ተረጋግተው የዋሉበት ያደሩበት ጊዜ የለም። ተነሱባቸው። እንዲህም ሆነ። የጌት ሰው የተባለ ጎልያድ ቁመቱ 6 ክንድ ከስንዝር የሆነ 600 ኪሎ ግራም የሚመዝን ልብስ የለበሰ፣ የጦር ልብስ የለበሰ ኃይለኛ ጦረኛ ጎልያድ በእስራኤላውያን ላይ ተቀጣጠበባቸው ይላል። አያችሁ፣ በእስራኤላውያን ላይ ተቀጣጠበባቸው። ሳኦል የእግዚአብሔር መንፈስ ከእርሱ ርቆ ነበርና ሰራዊት አሰልፎ ለመዋጋት ሲሄድ ጎልያድን ባየ ጊዜ ፈራ ይላል። እግዚአብሔር አምላክ ከፍርሃት ይጠብቃል። የእግዚአብሔር መንፈስ ሲርቀን እንፈራለን፣ ፈሪዎች እንሆናለን። ፈራ። ነገር ግን ጎልያድ 40 ቀን ሙሉ ተዘባበተባቸው። 40 ቀን ሙሉ ተዘባበተባቸው። ከእናንተ መካከል አንድ ሰው አምጡ፣ ከኔ መካከል ደግሞ እኔ ብቻዬን ከእናንተ እዋጋለሁ ከምንራብ ከምንጠማ። ስለዚህ ከእናንተ አንድ ሰው ከኛ አንድ ሰው አምጡና ከተዋጋን እሱ ድል ካደረገ እኛ ለእናንተ ባሪያዎች እንሆናለን። እሱ እኔ ደግሞ ድል ካደረግኩኝ እናንተ ለእኛ ባሪያዎች ትሆናላችሁ ብሎ ተናገረ ይላል። ተናገረ። በጉልበቱ ተመካ፣ በጉልበቱ ተመካ። በዚህም ጊዜ እስራኤላውያን ፈሩ ይላል። እግዚአብሔር አምላክ ከፍርሃት ይጠብቃል። ምን አሉ?
አሜን። ፈሩ፣
ፈሩ፣ ተንቀጠቀጡ። ሳኦል ፈራ። ማን ወንድ ነው ጎልያድን ሄዶ የሚገጥም? እግዚአብሔር ያሳያል። 6 ክንድ ከስንዝር ቁመቱ በጣም ኃይለኛ ጦረኛ የሆነ ጎልያድ በእስራኤላውያን ዘንድ ፍርሃት ረዓድ ላቀቀባቸው ይላል። መፍራት ጀመሩ፣ መንቀጥቀጥ ጀመሩ። ሳኦልም 40 ቀን ሙሉ በዛ እየተቀጠቀጠ ቆየ ይላል ፈርቶ። ነገር ግን ከዕለታት አንድ ቀን አባቱ እሴይ ልጁ ዳዊትን ላከው ይላል። ለወንድሞችህ ስንቅ አድርሰና ሂድ፣ ርቧቸው ይሆናል፣ ከሄዱ ብዙ ጊዜ ቆይተዋልና ብሎ ላከው ይላል። ዳዊት የወንድሞቹን ስንቅ ይዞ ወደ ጦር ሜዳው ሄደ ይላል። ወደ ጦር ሜዳው ሄዶ ወንድሞቹን ሲጠይቅ ሲያጠያይቅ ወንድሞችህ ጦር ሜዳ ነው ያሉት፣ ዛሬ አልመጡም፣ ተረኞች ናቸው ብለው ነገሩት ይላል። ስንቁን እዛ አስቀመጠና ወደ ጦር ሜዳው ብቅ ሲል ይላል ያ ጎልያድ እየፎከረ ነው፣ እየሸለለ ነው። ከእናንተ አንድ ሰው ይምጣ፣ ከኔ ይኸው አለሁ፣ እኔን የሚያሸንፍ ወንድ ካለ ለእናንተ ባሪያዎች እንሆናለን። ከእናንተ ደግሞ እኔ የማሸንፈው ካለ እናንተ ለእኛ ባሪያዎች ትሆናላችሁ እያለ ይገዳደርባቸው ጀመር ይላል። ዳዊት ይህንን ሰው ሲመለከት ይህ ሰው ምንድን ነው ብሎ ጠየቀ። ይህማ ፍልስጤማዊ ነው፣ አረመኔ ነው፣ ገዳይ ነው፣ ጦረኛ ነው። ይኸው ከእናንተ አንድ ሰው ይምጣ እያለ ይገዳደርብናል ብሎ ተናገረ ይላል። ዳዊትም እንዲህ አለ፣ በእውነቱ ይህ ያልተገረዘ ቆላፍ አረመኔ ነፍሰ ገዳይ በእግዚአብሔር ሕዝብ ላይ የሚገዳደር እርሱ ነውን? እኔ እገለዋለሁ አለ። ምን አደርገዋለሁ? እገለዋለሁ። ልብ በሉ፣ በዓይነ ሕሊናችሁ ሳሉ። ዳዊት ገና የ12 ዓመት ብላቴና ሕፃን ነው። ጎልያድ ደግሞ ከሰው ፍጡር ለየት ያለ ነው። ቁመቱ 6 ክንድ ከስንዝር አልኳቸው። በጣም ኃይለኛ ነው፣ ጦረኛ ነው፣ የሚቀርበው የለም። አሁን በሰው ሰውኛ ስናስብ ዳዊት በጎልያድ ፊት መቅረብ ይችላል? ይችላል? አይችልም? አይችልም። ምክንያቱም ጎልያድ ግዙፍ ነው፣ ግዙፍ ነው። በዚህም ጊዜ ሳኦል ድንኳን ውስጥ ሆኖ እየተንቀጠቀጠ ነበርና እንዲያውም ዘሞብሽ እንኳን ጤዛ ነሽ ይባላል። የእግዚአብሔር መንፈስ ተለይቶ ተራቆት ሆኗል፣ እየፈራ ነው። እንዲህ ብሎ ነገሩት። ኧረ አንድ ብላቴና ልጅ ጎልያድን እገድለዋለሁ እያለ ነው ብለው ነገሩት ይላል። እስኪ በፍጥነት አምጡታል።
ወዲያውኑ ዳዊትን ወሰዱለት። ዳዊትን ሲመለከተው ገና በጎችን የሚጠብቅ ሕፃን ነው። በጣም አዘነ። ልብህን አደንቃለሁ፣ ሞራልህን አደንቃለሁ። ነገር ግን ልጄ አይሆንልህም። ጎልያድ የጦር ልምድ ያለው ኃይለኛ ነው፣ ግዙፍ ነው። አንተ በሱ ዘንድ ምንም ነህ። ስለዚህ አይሆንም፣ ይገልሃል፣ አይሆንም አለ። ዳዊትም እንዲህ ብሎ ተናገረ። ጌታዬ ሆይ፣ እኔ በዱር የአባቴን በጎች ስጠብቅ ድብና አንበሳ ነብር መጥቶ በጎችን ሲነጥቃቸው ሩጬ አንበሳውን በጡጫ ድቡን በእርግጫ ብዬ በጎችን ከአንበሳና ከነብር ከድብ አድናቸው ነበረ። ስለዚህ ቆላፍ የሆነ አሕዛብ ያልተገረዘ በእግዚአብሔር ሕዝብ ላይ እየተገዳደረ አይቻለሁ፣ አሸንፈዋለሁ አለ። ምን አደርገዋለሁ? አሸንፈዋለሁ። እግዚአብሔርን ጋሻ አድርጌ፣ እግዚአብሔርን መከታ አድርጌ፣ እግዚአብሔርን አለኝታ አድርጌ አሸንፈዋለሁ አለ። በማን ኃይል አሸንፈዋለሁ?
በእግዚአብሔር ኃይል።
በእግዚአብሔር ኃይል አሸንፈዋለሁ አለ። በእግዚአብሔር ኃይል አሸንፈዋለሁ። ሳኦልም እግዚአብሔር ከአንተ ጋር ይሁን፣ ጸሎትህን ይቀበልህ፣ ጉልበት ይሁንህ፣ ከአባቶቻችን ጋር የነበረ እግዚአብሔር ከአንተ ጋር ይሁን አለና የለበሰውን የጦር ልብስ በዳዊት ላይ ደረበለት ይላል። በማን ላይ ደረበለት? በዳዊት ላይ ደረበለት። ዳዊት ልጅ ነውና የሳኦልን የጦር ልብስ ሲለብሰው መራመድ አቃተው። እግሩ መሰነካከል ጀመረ፣ መውደቅ ጀመረ። ይህስ አልለመድኩም አለ። ከዛ ወጣው ጌታዬ፣ ይህንስ አልለመድኩም፣ አልፈልግም፣ ወንጭፌን ይዤ እሄዳለሁ፣ ኮረጆዬን ይዤ እሄዳለሁ። ይህ እንዲህ አይነት ባዕድ ነገር አልፈለግኩም አለና አውጥቶ ጣለው ይላል። ባዕድ ነገር አልፈለግኩም አለ። ዛሬ በእኛ ስንት ባዕድ ነገሮች አሉ። ዘረኝነቱ ባዕድ ነው። አምልኮ ባዕዱ ባዕድ ነው። እርስ በርስ መሰዳደቡ መነቃቀፉ ባዕድ ነው። ለእኛ ኢትዮጵያ ይህ አይመጥነንም። አውልቀና ጣለ። እኛም ዛሬ እንደ ዳዊት አውልቀን እንጣል። ምንፍቅናውን አውልቀን እንጣል። መጠራጠሩን አውልቀን እንጣል። እርስ በርስ መበላላቱን አውልቀን እንጣል። እግዚአብሔር ያን ጊዜ ከእኛ ጋር ይሆናል። ከማን ጋር ይሆናል? እግዚአብሔር ከሁላችን ጋር ይሆናል። ወዲያውኑ አወለቀና ጣለ ይላል። ዳዊት ከጎልያድ ጋር ጦርነት ለመግጠም ለማሸነፍ ወደ ጦር ሜዳ ወረደ ይላል። ወደ የት ወረደ?
ወደ ጦር ሜዳ።
ማንን ይዞ?
እግዚአብሔር።
እግዚአብሔርን ይዞ። የ12 ዓመት ብላቴና ገና ሕፃን ነው። እግዚአብሔርን ይዞ ወረደ። ለእግዚአብሔር ሕዝብ ቀንቶ፣ ለማን ቀንቶ? የእግዚአብሔር ስም ሲሰደብ ቀንቶ። ዛሬ እኮ እኛ በታክሲ ውስጥ ማርያም አታማልድም፣ ሚካኤል አያማልድም፣ ክርስቶስ አማላጅ ነው እያሉ የኑፋቄ ቃል ሲዘሩ ዝም ብለን እናልፋለን። ለእግዚአብሔር ስም አንቀና። ዳዊትም ቀናኢ ስለነበረ በእግዚአብሔር ላይ የሚገዳደር ይህ አረመኔ እኔ እገድለዋለሁ አለ። እግዚአብሔርም ከእርሱ ጋር አብሮ ወጣ ይላል። እግዚአብሔር ከሁላችን ጋር ይውጣ።
አሜን።
እግዚአብሔር ከእኛ ጋር ከወጣ አቀበቱ ሜዳ ይሆንልናል፣ ወንዙ ሸለቆው ሜዳ ይሆንልናል። እግዚአብሔር ከማን ጋር ከወጣ?
ከእኛ ጋር።
ከእኛ ጋር ከወጣ። ወደ ጦር ሜዳ ገቡ ይላል። ጎልያድ ዳዊትን ባየ ሰዓት ተበሳጨ ይላል። እንዴት እነዚህ እስራኤላውያን ፍየል በሚጠብቅ፣ በግ በሚጠብቅ፣ ገና መክሰሱን ባልጨረሰ አንድ ሕፃን ብላቴና እንዴት እኔን ይመዝኑኛል ብሎ ጎልያድን ብስጭቱን ጨመረ ይላል። ብስጭቱን ጨመረ። እንዴት እናቃለሁ? እንዴት በዚህ እኔን ይፈትኑኛል እያለ መወራጨት ጀመረ ይላል። በዚህም ጊዜ ዳዊት ወደ ጎልያድ መጠጋት ጀመረ። ጎልያድን በአማልክቱ ስም በጣዖቱ ስም እየረገመ አንተን ዝቅ ብዬ ባትህን ከፍ ብዬ አንገትህን እቆርጣለሁ፣ ደምህን አፈሳለሁ፣ ሰውነትህን ቆራርጬ ለምድረ በዳ አራዊትና ለሰማይ አዕዋፍ እሰጣለሁ እያለ በአማልክቱ ስም ይረግመው ነበር ይላል። በምን ስም ይረግመው ነበር?
በአማልክቱ።
በአማልክቱ ስም ይረግመው ነበር። የማያምኑ ሰዎች ምንጊዜም ተራጋሚ ናቸው፣ ይራገማሉ። የእግዚአብሔር መንፈስ የሌለባቸው ሰዎች ምንጊዜም ይራገማሉ። ከአንደበታቸው ምርቃት አይወጣም። ዛሬ እኮ ብዙዎቻችን ልጆቻችን ረግመን ረግመን በራሳችን ላይ ጦር ያነሱብናል፣ በራሳችን ላይ ሰይፍ ያነሱብናል፣ በራሳችን ላይ ጎራዴ ያነሱብናል።
ዛሬ እግዚአብሔር ያሳድግህ፣ እግዚአብሔር እድግ ያድርግሽ ብለን ከመመረቅ ይልቅ የሆነ ነገር ጥፋት ስታጠፋ እግዚአብሔር ያሳድግሽ፣ ባጭር ያስቀርሽ እያልን እንረግማለን። ባካኝ ሆነሽ ኑሪ እያልን እንረግማለን። ዙረው እኛን ሲያባክኑን ይኖራሉ። እግዚአብሔር አምላክ እንዲህ ያለ ነገር ይጠብቃል።
አሜን።
ዳዊት ወዲያውኑ ወደ ጦር ሜዳ ከወረደ በኋላ ጎልያድ እየፎከረ ነው እንደነገርኳችሁ። ዳዊት ወደ ወንዝ ወረደና አምስት ድብልብል ድንጋዮችን አነሳ ይላል። ስንት ድንጋዮችን?
አምስት።
አምስት ጠጠሮችን አነሳ። ጎልያድ እየፎከረ ነው፣ እየመጣ ነው፣ እገልሃለሁ እያለ ዳዊትን እጁ ገብቶ ቆራርጦ እስኪጥለው ድረስ ቸኩሏል። ዳዊት እንዲህ አለ፣ አንተ በአማልክትህ በጣዖቱ ስም እየረገምከኝ ትመጣለህ፣ እኔ ደግሞ በእግዚአብሔር ስም እመጣብሃለሁ አለ። በማን ስም እመጣብሃለሁ?
እግዚአብሔር ስም።
በእግዚአብሔር ስም እመጣብሃለሁ አለ። በእግዚአብሔር ስም ዳዊት ወደ ጎልያድ ቀረበ ይላል። ወደ ጎልያድ ሲቀርብ፣ ጎልያድም ወደ ዳዊት ሲቀርብ የተወሰነ ምዕራፍ ሲቀራቸው ዳዊት ከግራ እጁ ኮረጆና ከፈተና አወጣ ይላል። ወዲያውኑ ወንጭፉን አዘጋጀ ይላል። ምኑን አዘጋጀ?
ወንጭፍ።
ወንጭፉን አዘጋጀ። አንዲት ጠጠር ወንጭፉ ላይ አስቀመጠ ይላል። ምን አስቀመጠ?
ጠጠር።
ልብ በሉ እንግዲህ ምን አስቀመጠ?
ጠጠር።
ጠጠር አስቀመጠ። ከዛ በኋላ እጁን ማወዛወዝ ጀመረ። በገጠሪቱ ኢትዮጵያ ማሽላ ጠብቃችሁ ታውቃላችሁ? ብዙዎቻችን እጃችን እያወዛወዝን አይደለ ወንጭፍ የምናወነጭፈው ማሽላ ለመጠበቅ። አዎ፣ ዳዊት ግን እጁን በሚያወዛውዝበት ሰዓት ገና ብላቴና ስለነበረ ይላል የእግዚአብሔር መልአክ ቅዱስ ሚካኤል እጁን ሲያወዛውዝ ወንጭፉ እንዳይወድቅበት ያግዘው ነበር ይላል። እግዚአብሔር አምላክ ሁላችን ያግዘን።
አሜን።
እጁን አወዛወዘና ወንጭፉን በሚያስወነጭፍበት ሰዓት እነሆ መስመሯን እንዳትስት፣ አቅጣጫዋን እንዳትስት የእግዚአብሔር መልአክ አቅጣጫዋን ቀጥታ ወደ ጎልያድ አደረጋትና ሄደና ከራሱ ላይ ደፍቶት የነበረው ቦርቦርቶ ይባላል። ከራሱ ላይ ጦር የሚከላከልበትም ማለት ነው። የእግዚአብሔር መልአክ ብድግ ሲያደርገው ሄዶ በግንባሩ ተሰካበት ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። መቼም ለእንዲህ አይነት እልል ይባላል እንዴ? ጎልያድም ሰው ነው፣ በአርአያ ሥላሴ የተፈጠረ ጨካኝነቱ ነው እንጂ። ወዲያውኑ ግንባሩ ላይ ሲቀረቀር ደም አሰከረውና ወደቀ ይላል። ወደቀ። ዳዊት ሮጦ ሄደ፣ የጎልያድን ቸብቸቦ በገዛ ሰይፉ ቆረጠው ይላል። ቆረጠው። ከዛ በኋላ የእስራኤላውያንን ስድባቸውን አራቀላቸው ይላል። እግዚአብሔር አምላክ የሁላችንም ዛሬ ስድባችን ያርቅልን።
አሜን።
ዛሬ በቤተ ክርስቲያናችን ላይ የሚቀጻጸሉ ብዙዎች ናቸው። በቤተ ክርስቲያናችን ላይ አንደበታቸውን የሚያላቅቁ ብዙዎች ናቸው። ከቤተ ክርስቲያናችን ጡት ጠብተው ያደጉ፣ ነገር ግን ከወጡ በኋላ አፋቸውን በቤተ ክርስቲያናችን የማያደርጉት ነገር የለም። ትሰማላችሁ። እዛው ደብረት ላይ ቆመው ዘምረዋል። አበባ ምንጣፍ ላይ አቁመናቸዋል፣ አክብረናቸዋል። ክብራቸውን አውጥተው ሄደው ዛሬ በቤተ ክርስቲያን ላይ ይቀጻጸላሉ፣ ይሳደባሉ። እነዚህ ጎልያዶች ናቸው። እግዚአብሔር ደግሞ ጎልያድን የሚያስታግስበት ጊዜ አለ የለውም?
አለ።
እግዚአብሔር አምላክ ያስታግስልን በእውነቱ ወደ ቤቱ ይመልስልን።
አሜን።
በዛው ጠፍተው እንዲቀሩ አንፈልግም እኛ። አዎ፣ እግዚአብሔር ስለ አንዲት ነፍስ መጥፋት ይገደዋል፣ እኛም ይገደናል። ከዛ በኋላ ከእስራኤላውያን ላይ ስድባቸውን አራቁ ይላል። ስድባቸውን አራቁ፣ አራቀላቸው ዳዊት። ተደሰቱ ይላል እስራኤላውያን። የእስራኤል ቆነጃጅት ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እያሉ ተቀበሉ ይላል። እየዘፈኑ አታሞ እየመቱ እያጨበጨቡ ወደ ኢየሩሳሌም ከተማ ተቀበሏቸው ይላል። ሳኦል በዚህ ሰዓት ተቆጣ ይላል። አያችሁ፣ ንጉሥ በመንግስቱ ጎልማሳ በሚስቱ እግዚአብሔር በአምላክነቱ ሲገቡበት ዝም አይልምና ለዚህ ብላቴና ይህንን ያክል ቁጥር ሰጥተው እኔን ሺህ ገዳይ ያደረጉ፣ ዳዊትን ደግሞ እልፍ ገዳይ ያደረጉት እንዴት ይሆናል ብለው ከዛም በኋላ ለዳዊት የመሞቻ መንገድ ያዘጋጅለት ጀመር ይላል። ዛሬ ከጎናቸው ሆነን የረዳናቸው ያገዝናቸው ብዙ ውለታ የዋልናቸው ሰዎች ጊዜ ሲያገኙ እኛን ሊገሉን ጉድጓድ ሊምሱ ይችላሉ። ማን ይጠብቀናል?
እግዚአብሔር።
እግዚአብሔር ሁላችንን ይጠብቃል።
አሜን።
ሳኦል ቀና፣ ዳዊትን ማሳደድ ጀመረ ይላል።
እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል። ወዳጆቻችን ከማሳደድ ይጠብቃል። ጊዜ እየፈለገ ያሳድደው ጀመር ይላል። ስለዚህ በዳዊት ላይ አድሮ የነበረው ከሰባቱ ሀብታት አንዱ ሀብተ ኃይል ይባላል። ሀብተ ምን አልኳችሁ?
ኃይል።
ሀብተ ኃይል፣ ጠላትን መግደል፣ ጠላትን ማሸነፍ፣ እስራኤልን ነፃ ማውጣት ማለት ነው። ሁለተኛው ሀብተ መዊ ይባላል። ሀብተ መዊ እንደዚሁ ጠላትን በጦር በጋሻ መክቶ ማሸነፍ ነው። ሶስተኛው ሀብተ በገና ይባላል። ምን አልኳችሁ? ሀብተ በገና፣ በገና መደርደር ማለት ነው። ለዳዊት የተሰጠው በሳኦል ላይ የእግዚአብሔር መንፈስ ከሱ ከራቀ በኋላ እርኩስ መንፈስ ያሰቃየው ነበር ይላል። ምን ያሰቃየው ነበር?
ርኩስ መንፈስ።
አያችሁ፣ የእግዚአብሔር መንፈስ ከኛ ሲርቅ እርኩስ መንፈስ ያሰቃየናል። በዲያብሎስ እንያዛለን፣ በአጋንንት እንያዛለን። ሳኦል የሚሰቃይ ነበረ። ምኝታ የለውም ነበር። ምግብ እንኳ የሚቆርስበት ጊዜ የለውም ነበር። መንፈሱ እየተነሳ ምን ያደርገው ነበር? ያሰቃየው ነበር ይላል። ነገር ግን ዳዊትን እየጠራ ዳዊት ምን ያደርግለት ነበር? በገና ሲደረድርለት መንፈሱ ከሱ ይርቅ ነበር ይላል። እግዚአብሔር አምላክ እርኩስ መንፈስን ያርቅልን።
አሜን።
በገናውን ሲደረድርለት ነፍሱ ደስ እየተሰኘች ምን ይላል? እርኩስ መንፈሱ ከሱ ይርቅ ነበረ። ከሱ ከራቀ በኋላ እንደገና ትዝ ሲለው ያ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ የተዘመረለት ዳዊት ነው። ነገ ዙፋኔን የምትቀማኝ አንተ ነህ ይልና እሱን ለመፈወስ በገና እየደረደረ እኮ ነው። ወደ ልቡ ሲመለስ ምን ያደርጋል? ጦር ያነሳና ወደ ዳዊት ይወረውርበት ነበር ይላል። እግዚአብሔር ግን ዳዊትን ይጠብቀው ነበር ይላል። እግዚአብሔር አምላክ ሁላችንን ይጠብቃል።
አሜን።
አንድ ቀን ወረወረበት። የእግዚአብሔር መልአክ አንገቱን ዘለስ አደረገውና ጦሩ አልፎ ሾልኮ ሄዶ ከግድግዳው ጋር ተጣበቀ ይላል። ማንን ለመግደል?
ዳዊት።
ዳዊትን ለመግደል። ዳዊትን ለመግደል። ዳዊት የዋህ ነውና እርኩስ መንፈሱ እንዲርቅለት ምን ያደርጋል? በገናውን ይደረድርለታል። እሱ ግን ለመግደል ያሳድደዋል። በብዙ ቦታ አሳደደው። ያው ዞሮ ዞሮ ውሎ ውሎ ከቤት ኖሮ ኖሮ ከሞት አይቀርምና እግዚአብሔር ሳኦልን በሞት ወሰደው ይላል። በምን ወሰደው?
በሞት።
አሁን ዳዊት ዙፋኑን ጠቅልሎ ያዘ። ማን ያዘ? ማን ያዘ? ዳዊት ዙፋኑን ጠቅልሎ ያዘ። እስራኤልን አንድ አድርጎ መምራት ያዘ ይላል። አንድ አድርጎ መምራት ያዘ። ከዛ በኋላ ነው እንግዲህ ዳዊት በእስራኤል ላይ ዙፋን ላይ ተቀምጦ እስራኤልን አንድ አድርጎ ያዘው። አራተኛው ሀብተ ፈውስ ይባላል። አምስተኛው ደግሞ ሀብተ መንግስት ይባላል። ስድስተኛው ሀብተ ክህነት ይባላል። ሰባተኛው ሀብተ ትንቢት። በዳዊት ላይ ያደረው ሰባቱ ሀብታት፣ ሰባተኛው ሀብተ ትንቢት ይባላል። ዳዊት ብዙ ትንቢት ተናግሯል። ስለ ኢየሱስ ክርስቶስ መወለድ ተናግሯል። ስለ ስቅለቱ ተናግሯል። ስለ ትንሣኤው ተናግሯል። ስለ ዕርገቱ ተናግሯል። ስለ ዳግም ምጽአቱ ተናግሯል። ዳዊት ተናግሯል። ይህን ሁሉ ሰባት ሀብታት በዳዊት ላይ አሳድሯል እግዚአብሔር። ዳዊት እስራኤልን አንድ አድርጎ መምራት በጀመረበት ሰዓት ይላል መንግስቱ ከተደላደለ በኋላ እግዚአብሔርን ረሳ ይላል። ልክ እንደ ሳኦል ሁላችንም እግዚአብሔር ከመርሳት ይጠብቃል።
አሜን።
ተመልከቱ እንግዲህ ከእረኝነት አንስቶታል። ሳኦልን ቅድም ከአህያ እረኝነት አንስቶ በእስራኤል ዙፋን ላይ አስቀመጠው ብያቸዋለሁ። ዳዊትም ከአባቱ በእረኝነት አንስቶ አባትና እናቱ ቢረሱት እርሱ ሳይረሳ በእስራኤል ዙፋን ላይ አስቀምጦት እግዚአብሔርን ረሳ ይላል። ማንን ረሳ?
እግዚአብሔር።
እግዚአብሔርን ረሳ። እግዚአብሔርን ረሳ። ኃጢአትን ሰራ ይላል። ኃጢአቱ ምን ይሆን?
ሰራ።
ኃጢአቱ ምን ይሆን? ኃጢአትን ሰራ። እንዲህ ነው ኃጢአት የሰራው። ከዕለታት አንድ ቀን በእስራኤላውያን ላይ ጦርነት ተነሳ ይላል። ምን ተነሳ? ጦርነት ተነሳ። ጦርነት ተነሳ። ጦርነት ከተነሳ በኋላ የዳዊትን ባለሟሎች ወደ ጦርነቱ ታቦተ ጽዮንን ይዘው ሄዱ ይላል። ማንን ይዘው ሄዱ?
ታቦተ ጽዮን።
ታቦተ ጽዮንን። እግዚአብሔር እንዲያግዛቸው ጦርነቱን ድል እንዲያደርጉ ታቦተ ጽዮንን ይዘው ሄዱ። ዳዊት ምሽት ላይ ከዕለታት አንድ ቀን ከቤተ መንግስቱ ሰገነት ላይ ተቀምጦ አሻግሮ በሚመለከትበት ሰዓት ዲያብሎስ አንድ ነገር አመለከተ ይላል። በአትክልት ስፍራው በቤተ መንግስቱ አቅራቢያ አንዲት ሴት ገላዋን ልትታጠብ ስትገባ አየ ይላል። ወዲያውኑ በሐጸ ዝሙት ተነደፈ ይላል። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል። ተነደፈ። ዓይን ይጹም ማለት ይሄ ነው። በዓይኑ አየ፣ ተመኘ። ከአገልጋዮቹ መካከል ንሳ ያቺ ከየት የመጣች ናት ብሎ ሲጠይቅ የአገልጋይህ የባሪያህ የኦርዮን ሚስት ናት አሉት። የማን ሚስት ናት? የኦርዮን ሚስት ናት አሉት። ወዲያውኑ ፈቃደ ሥጋውን ማሸነፍ አቅቶት በፍጥነት አምጡልኝ አለ። ልብ በሉ፣ ታቦተ ጽዮን ጦር ሜዳ ነው ያለችው፣ ሰራዊቱ ጦር ሜዳ ነው ያለው። አሁን ዳዊት ጦርነቱን ድል እንዲያደርጉ ወደ ቤተ መቅደስ ገብቶ መጸለይ ነው ያለበት ወይንስ ለፈቃደ ሥጋው ማደር? ለፈቃደ ሥጋው አደረ። ድል አደረገው ሰይጣን። ወዲያውኑ አስመጣትና ከእሷ ጋር ነውር ፈጸመ ይላል። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል። ያ ትልቅ የተባለው 7 ዓመታት ያደረበት እንደ ልቤ ባሪያዬን አገኘሁ ተብሎ የተነገረለት ዳዊት ወደቀ ይላል። ዛሬ ብዙዎቻችን ለፈቃደ ሥጋችን የምንወድቅ ስንቶች ነን? ዛሬ አስራት ማውጣት አቅቶን ገንዘባችንን በካዝና ተጨናንቆ ተቀምጦ እያለ ለእግዚአብሔር ከምንሰጥ እያለ የምንሳሳ፣ ድሃዎችን ከምናለብስ እያለ የምንሳሳ ብዙዎች ነን። እኛ ደረታችን ሆዳችን ይሙላ፣ ደረታችን ይቅላ፣ ጡንቻችን ይፈርጥም የምንል ይመርብን የምንል ብዙዎች ነን። ነገር ግን በጎዳና የሚበሉት የሚቀምሱት የሚልብሱት አጥተው ፀሐይና ጨረቃ ክረምትና በጋ እየተፈራረቀባቸው ድንጋይ ትራሳቸው እነሆ ላስቲክ ልብሳቸው ጥሬና ውሃ ራትና ምሳቸው የሆኑ ከቆሻሻ ገንዳ ላይ የወደቀ ቲማቲም በምላጭ እየቆረጡ የሚበሉ ብዙ ወገኖች አሉ። እነዛን እያየን እናልፋለን። በፈቃደ ሥጋችን እናድራለን። ራቁቱን ወድቆ አደባባይ ላይ እያየን ብዙ በቁም ሳጥናችን የተከማቸ ልብስ እያለ እየጠበበ ልብስ እያለ ያንን አምጥተን እንኳ አንጥልለትም። በተለይ እህቶቻችን እናቶቻችን ለዕቃ መቀየሪያ ይሆናል እያልን ሰብስበን እናከማቻለን። እግዚአብሔር አምላክ ከእንዲህ አይነት ነገር ይጠብቃል። ፈቃደ ሥጋው አሸነፈው፣ ከእሷ ጋር ነውር ፈጸመ ይላል። እግዚአብሔር አዘነበት ይላል። እግዚአብሔር ሁላችን አይዘንብን። አዘነበት፣ አዘነበት። ይህ ብቻ አይደለም፣ ሁለተኛ ሌላ ስህተት ፈጸመ። የኦርዮን ሚስት እሱ ጦር ሜዳ ነውና አርግዣለሁ ጸንሻለሁ ብላ ላከችበት ይላል። በአንተ ምክንያት እኔ ተወግሬ መሞት የለብኝም ብላ ላከች። ዳዊትም ሌላ ሀሳብ አሰበ። ተመልከቱ፣ አንድ ጊዜ እኮ ሰይጣን ካደረብን ልጓም አልባ ፈረስ ነው የምንሆነው። አንዱን ወንጀል እናጠፋለን ስንል ሌላ ወንጀል እንተካለን። አንተካም እንዴ? አንድ ውሸት እንዋሻለን ስንል ሌላ ቱቦ የሚያክል ውሸት እንዋሻለን። ወዲያውኑ ኃጢአት ለመስራት አልዋለም አላደረም። አሁን ሌላ ኃጢአት መስራት ጀመረ። እንዲህ ብሎ ላከ። ኦርዮንም ከጦር ሜዳ አስመጣ ይላል። ከምን አስመጣ? ለምን መሰላችሁ? ለኦርዮን አስቦ አይደለም። አርግዣለሁ ጸንሻለሁ ስትለው ኦርዮን ከቤት ገብቶ ካደረ ልጁ የማን ይባላል? የማን ነው የሚባለው? የዳዊት አይባልም፣ የኦርዮን ነው የሚባለው አይደል? አያችሁ፣ ከእንዲህ አይነት ነገር እግዚአብሔር ይጠብቃል። ወዲያውኑ አስመጣው ይላል። ኦርዮን ምስኪን የዋህ ወታደር ነውና ቅን ነውና ካበላው ካጠጣው በኋላ ወደ ድንኳን ወደ ቤት ግባ አለው። አሁን ደስ ይበልሃል ዳዊት። ኦርዮን ግን አላደረገው። ወንድሞች በምድረ በዳ ነው ያሉት፣ በጦር ሜዳ ነው ያሉት። ፀሐይና ጨረቃ ክረምትና በጋ እየተፈራረቀባቸው ነው። እነሱ በረሃብ አለንጋ እየተገረፉ ነው። እኔ ወይን ጠጥቻለሁ፣ እኔ ጠጅ ተቆጥቻለሁ፣ ታናሽና ታላቅ አወራርጃለሁ፣ በልቻለሁ፣ ጠጥቻለሁ። ወደ ቤቴ ገብቼ እነሆ ከቤት አላድርም፣ ድንኳን ነው የማድረው፣ ከወታደሩ ጋር ብሎ አደረ ይላል። እንዳልሆነለት ስታውቅ እሷን ደብዳቤ ጻፈችና አልተሳካም አለችው ይላል። ምን አለ? አልተሳካም። ዳዊት ከዛ በኋላ ምን አደረገ? ሶስተኛ ሌላ ኃጢአት፣ ከኃጢአት ላይ ኃጢአት፣ ከበደል ላይ በደል፣ ደብዳቤ ጻፈ ይላል። ደብዳቤ ጻፈና ለጦር መሪው ለኢዮአብ ላከ ይላል። ደብዳቤውን ማህተም አደረገና ለኦርዮን ሰጠው ይላል። ለማን ሰጠው? ለኦርዮን ሰጠው። ደብዳቤውን ታማኝ ወታደር ነውና ደብዳቤውን ይዞ ወደ ጦር ሜዳ ሄደ። ለኢዮአብ ደብዳቤውን በሰጠው ሰዓት ጓደኛው ኢዮአብ አለቀሰ ይላል። እንግዲህ ንጉሥ አይከሰስ ሰማይ አይታረስ ይላሉ አባቶቻችን። ከንጉሥ የመጣ ትእዛዝ ነው።
ወንድሙን ማዳን አልቻለም። ምን አደረገ? ምን ሆነ ነው? መልካም አይደለምን? ምን አስለቀሰሳ? ቤተሰብ ደህና አይደለምን? ልጆች ደህና አይደለምን? ብሎ ጠየቀ ኦርዮን። ደህና ናቸው አለና ምን የሚል ነበረ ኦርዮን ይዞት የሄደው ደብዳቤ? ጦርነቱ በተፋፋመ ሰዓት ከፍልስጤማውያን ጋር ከአሕዛብ ጋር ጦርነት በገጠማቸው ሰዓት ኦርዮንን ከፊት ለፊት አድርጉትና ጦርነቱ ሲፋፋም እናንተ ጥላችሁት ሽሹ አለ ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ዛሬ ብዙዎቹን እኮ ቀኝና ግራቸውን ሳያውቁ፣ አዎ በአእምሮ አልበሰሉም ብለን ወደ ሞት ጎዳና የወሰድናቸው ብዙዎች አሉ። በዚህም ጊዜ ኦርዮን ደብዳቤውን ወስዷል። ኢዮአብ ተመለከተ። ጦርነት ተነሳ ይላል። ጦርነቱ ሲፋፋም ኦርዮንን ጥለውት ወደኋላ ሸሹ ይላል። ኦርዮን የዋህ ነውና አገሬን አላስደፍርም፣ ወገኔን አላስደፍርም ብሎ ከፊት ለፊት ሳይፈራ እየተዋጋ በነበረበት ሰዓት የጠላት ጦር ልብ ራሱን መትቶ በምድረ በዳ ላይ ደመ ከልብ ሆኖ እንዲቀር አደረገው ይላል። እግዚአብሔር አምላክ እንዲህ ያለ ነገር ይጠብቃል። ማነው የገደለው? ጠላት ነው የገደለው ኦርዮንን? ማነው የገደለው? ዳዊት ነው የገደለው። አዎ ዳዊት ነው የገደለው። እግዚአብሔር በዚህ አዘነ ይላል። እግዚአብሔር ሁላችንን አይዘንብን። አዎ እግዚአብሔር በዚህ ባዘነ ሰዓት ነቢዩ ናታንን ላከ ይላል። እግዚአብሔር ቀብቶ አንግሶታልና ላከ። ነቢዩ ናታንም ወደ ዳዊት ቀርቦ እንዲህ አለው፣ ዳዊት ሆይ በአንድ ከተማ አንድ ባለጠጋ ሰው ነበረ፣ አንድም ድሃ ሰው ነበረ ብሎ በምሳሌ ቀስ አድርጎ አባቶቻችን አንድ ኃጥእ፣ አንድ ዘማዊ፣ አንድ ነፍሰ ገዳይ ሰው ሲመጣ ለምን ገደልክ ብለው አያስደነግጡትም። ቀስ አድርገው በጥበብ በዘዴ ንስሐ የሚገባበትን የሚማርበትን ወደ እግዚአብሔር መንግሥት የሚቀርብበትን ነው የሚናገሩት። ዳዊትን በምሳሌ ማስረዳት ጀመረ ይላል። ያስረዳው ጀመረ። ዳዊትም ምሳሌውን ተቀበለ። ምሳሌው እንደነበር በአንዲት ከተማ 100 በጎች የነበሩት አንድ ባለጠጋ ሰው ነበር። በዛችው ከተማ ደግሞ አንድ ድሃ ነበረ፣ አንዲት በግ የነበረችው። አዎ ይህ ምስኪን ድሃ በጊቱን ከሚተኛበት ያስተኛታል፣ ከሚበላበት ያበላታል። አዎ ለእሷ የሚስማማውን ምግብ ያዘጋጅለታል። ይህ 100 በጎች ያሉት ሰው ግን እነሆ ምን አደረገ? ድንገት እንግዳ መጣበት አለ። ምን መጣበት? ድንገት እንግዳ መጣበት። እንግዳ ሲመጣበት ከ100 በጎቹ መካከል አንዱን ስቦ አወራርዶ እንግዳውን መሸኘት ሲገባው የዛን የምስኪኑን የድሃውን የአንዱን ምስኪን በግ ወስዶ አርዶ እንግዳውን አስተናገደበታል። እንግዳውን አስተናገደበታል። ዳዊትም ከዙፋኑ ተነሳ ይላል። ከምኑ ተነሳ? ከዙፋኑ ተነሳ ተናዶ እኔ በማስተዳድረው ከተማ ነው አለ። አዎ አንተ በምታስተዳድረው በምትመራው ከተማ ነው አለ። ምን ትፈርዳለህ አለ። በእውነቱ ይህ የሙት ልጅ ነው አለ። የምን ልጅ ነው? የሙት ልጅ ነው አለ። የሙት ልጅ ነው። በአንዷ በግ ፈንታ አራት እጥፍ እንዲክስ አድርገዋለሁ። እርሱም ዝቅ ብዬ ባቱን ከፍ ብዬ አንገቱን እቀጣዋለሁ። የሞት ፍርድ እፈርድበታለሁ። እርሱ የሞት ልጅ ነው ብሎ ፈረደ ይላል። ለሰው ሲቆርሱ አያሳንሱ ማለት ይሄ ነው። ወዲያውኑ ዳዊት ነቢዩ ናታን ምን አለ? ንጉሥ ሆይ ያ ባለጸጋ የተባልክ አንተ ነህ አለው። ዳዊት ደነገጠ ይላል። አያችሁ፣ እርሱ የፈረደ የሌላ ሰው ፍርድ መስሎት ነው። በራሱ ላይ ሲሆን ደነገጠ ይላል። 100 በጎች የተባሉ ብዙ ቁባቶች አሉት። ብዙ ቁባቶችና ሚስቶች አሉት። አንድ በግ የተባለች ያ ምስኪኑ ኦርዮን በጦር ሜዳ ላይ ደብዳቤ ልከህ እንዲሞት ያደረግከው ነው። ስለዚህ ይህንን ወንጀል ፈጽመሃልና በራስህ ላይ ፍረድ አለው። በማን ላይ ፍረድ? እግዚአብሔር አምላክ በራሳችን ላይ እንድንፈርድ የእርሱ ቅዱስ ፈቃድ ይሆንልን። በራስ ላይ ፍረድ አለው። ዳዊትም በራሱ ላይ ፈረደ። በማን ላይ ፈረደ? በራሱ ላይ ፈረደ። በራሱ ላይ ፈረደ። ማቅ ለበሰ፣ ጉድጓድ ማሰ፣ ትቢያ ነሰነሰ፣ መጸለይ ጀመረ ይላል። ምን ማድረግ ጀመረ?
መጸለይ ጀመረ። እግዚአብሔርም ይቅር አለው ይላል። እግዚአብሔር አምላክ ሁላችን ይቅር በለን።
አሜን።
ይቅር አለው። ነቢዩ ናታንን ላከና በነፍስህ ይቅር ብዬሃለሁ አለው። በምን ይቅር ብዬሃለሁ? በነፍስህ ይቅር ብዬሃለሁ፣ በሥጋ ግን ትቀጣለህ አለው። በምን ትቀጣለህ? በሥጋ ትቀጣለህ። ከቤትህ ሰይፍ አስነሳብሃለሁ አለ። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ከምን ሰይፍ አስነሳብሃለሁ? ከቤትህ የቤት ሰይፍ አስነሳብሃለሁ አለ። በዳዊት ላይ አዎ በነፍስህ ይቅር ብዬሃለሁ፣ ምሬሃለሁ፣ በቤትህ ሰይፍ አስነሳብሃለሁ አለ። ከኦርዮን የወለደውን ሚስት የወለደውን ልጅ እግዚአብሔር በሞት ወሰደበት ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። የመጀመሪያው ሰይፍ ዳዊት ስለ ልጁ አለቀሰ። ሁለተኛው ሰይፍ ከቤትህ ሰይፍ አስነሳብሃለሁ ስላለው አምኖን እህቱ ትዕማርን ወደዳት ይላል። የዳዊት ልጆች ተመልከቱ። አምኖን እህቱ ትዕማርን ወደዳት ከክብርም አሳነሳት ይላል። እግዚአብሔር አምላክ እንዲህ አይነት ነገር ይጠብቃል። ሁለተኛ ሰይፍ ዳዊት በዚህ አዘነ። ሁለተኛ ደግሞ አምኖንን አቤሴሎም እንዲገድለው አደረገ። ተቀጣ፣ በልጁ አዘነ። ሶስተኛ ሰይፍ፣ ሶስተኛ ሰይፍ። አራተኛው ሰይፍ አዎ አቤሴሎም ቤተ መንግስትን ይቀማሃል፣ እስከ ደብረ ዘይት ተራራ ድረስ ያሯሩጥሃል። ደብረ ዘይት ተራራ 3 ወር ሙሉ ትቀመጣለህ፣ ትራባለህ፣ ትጠማለህ አለው። አምኖን ዳዊትን አባሮ ቤተ መንግስቱን ቀምቶ ደብረ ዘይት ተራራ ድረስ በባዶ እግሩ አሯሩጦ ዕቁባቶቹን ቀምቶ ሚስቶቹን ቀምቶ ለ3 ወር ተቀመጠ ይላል። እግዚአብሔር አምላክ እንዳለ ነገር ይጠብቃል።
አሜን።
ከዛም በኋላ ዳዊት ተቀጣ። ከቤት ሰይፍ አስነሳብሃለሁ ብሎት ነበርና እግዚአብሔር ቆነጠጠው። እንደ ልቤ ብሎት ነበርና እግዚአብሔር ቀብቶ ስላነገሰው ዳዊትን ይቅር አለው ይላል። እግዚአብሔር አምላክ ሁላችንን ይቅር ይበለን።
አሜን።
ከዛም በኋላ ባሪያዬ ዳዊትን አገኘሁት፣ ቅዱስ ቅባትም ቀባሁት ብሎ እንደተናገረ እግዚአብሔር ቀብቶታልና አንግሶታልና ኃጢአቱን አጥቦ በደሉን አጥቦለት በእስራኤል ዙፋን ላይ 40 ዓመት እንዲያስተዳድር አደረገው ይላል። በጥሩ ሁኔታ አስተዳድሮ ነቢየ እግዚአብሔር ቅዱስ ዳዊት እስራኤልን ጠብቆ የተበታተነችውን አገር ወደ አንድ አምጥቶ፣ አዎ ለእግዚአብሔር የሚገባውን ነገር አድርጎ ድሀ ተበደለ፣ ፍርድ ተጓደለ ብሎ ዳኝቶ በሰላም አረፈ። ዛሬ ነቢየ እግዚአብሔር ቅዱስ ዳዊት የተቀባበት፣ የተሾመበት፣ ያረፈበት፣ ጎልያድን ድል ያደረገበት ነውና እግዚአብሔር አምላካችን ስላስተማረን ስለገሰጸን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ስላስተማረን ስለገሰጸን አምላከ ቅዱሳን ይክበር ይመስገን።
አሜን።
ቆርበው ነበረ አፈረሱ፣ ተበትነው ነበረ ተሰብሰቡ፣ ተበተኑ ከመባል አምላከ ቅዱሳን ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወትን ያሰማልን፣ የአገልግሎት ዘመኑን ያሰማልን።
በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን።
አሜን።
በመምህራችን ላይ አድሮ በጥዑም አንደበት እንግዲህ መምህራችን እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር ቸርነት አስተምረውናል። ለመምህራችን ለመጋቤ ሃይማኖት ለመምህር ተስፋዬ ደሳለው ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን
በአገልግሎት በቤቱ ሰፊ ዘመን ያድልልን።
አሜን።
በበለጠ የሚያገለግሉበትን ጸጋ።